ጤና ይስጥልኝ መምህር። ጤና ይስጥልኝ ተማሪዎች። ዛሬ የምንወያይበት ስለ ስነ ጽሁፍና ቤተ መጻሕፍት ይሆናል። ተማሪዎች፣ ባለፈው ክፍለ ጊዜ እንደምታስታውሱት የተወያየንበት ርዕሰ ጉዳይ ስለ ስነ ቃል ነበር። የስነ ቃል ባህሪ በቃል የሚተላለፍ ያልተጻፈ ጥበባዊ የፈጠራ ሀብት መሆኑ። ስነ ቃል የጽህፈት ባህል ከመጀመሩ አስቀድሞ የሰው ልጅ ስሜቱን ይገልጽባቸው ነበር፣ አሁንም ይገልጽባቸዋል። ወደ ዕለቱ ትምህርት ከመሻገሪያ አስቀድሞ የንዑስ ክፍሉን ዓላማዎች አነብላችኋለሁ። በጽሞና ተከተሉኝ። የዚህ ንዑስ ክፍል ዓላማዎች የሚከተሉት ናቸው። የስነ ጽሁፍን ምንነት ማለትም ጽሁፋዊውን መግለጽ፣ ለስነ ጽሁፍ መኖር ምክንያት የሆኑ ነጥቦችን መዘርዘር፣ የተጻፈ ነገር ሁሉ ከስነ ጽሁፍ መመደብ አለመመደቡን ማብራራት፣ ለቃላት አገባባዊ ፍች መስጠት፣ ለቃላት ቀጥተኛ ፍች መስጠት፣ የቤተ መጻሕፍት አጠቃቀም መመሪያን በመረዳት መረጃዎችን ከቤተ መጻሕፍት መሰብሰብ ናቸው። እስቲ የዛሬውን ውይይት ለመጀመር የሚሆነንን የቅድመ ንባብ መሪ ጥያቄዎች ከምስል ማሳያው ተመልክታችሁ መልሳችሁን በማስታወሻ ደብተር ላይ አስፍሩ።
መልካም ተማሪዎች፣ ለመሆኑ ማንኛውም በጽሁፍ የቀረበ ነገር ሁሉ ስነ ጽሁፍ ልንለው እንችላለንን? ይህን ጥያቄ ለመመለስ በሙያ መስኩ የሚሰጡ ሁለት አይነት አተያዮችን ቀጥሎ እንመለከታለን። አንደኛው ስነ ጽሁፍ ለመባል ዋነኛ መለኪያው በጽሁፍ ተቀርጾ መገኘቱ ነው የሚለው ሲሆን፣ በምሳሌነትም ደብዳቤ፣ የዕለት ማስታወሻ፣ የማንኛውም የትምህርት አይነት መጽሐፍ ወዘተ እንደ ስነ ጽሁፍ ይታዩ ይላል። ሁለተኛው በጽሁፍ በሚገባ ተቀነባብሮ በቃላት የተገለጸ ሁሉ ከስነ ጽሁፍ ይቆጠራል ማለት አይደለም የሚለው ነው። ለዚህም የመዝገበ ቃላት ፍችን በመጥቀስ ስነ ጽሁፍ የሚለውን ቃል ከሁለት ቃል ጥምረት የተገኘ መሆኑን ያወሳል። ስነ እና ጽሁፍ። ስን መልክ፣ ውበት፣ ደምግባት፣ ጌጥ፣ ሽልማት፣ ጥራት፣ ጥዳት ሲሆን ይህም ውበትን የሚያመላክትና ከቃል በስተመነሻ ላይ መቀጠሉ የውበት መግለጫዎች እንደሚወክል ይነገራል። ስለዚህ ስነ ጽሁፍ በልብ ወለድ ወይም በግጥም መልክ የሚቀርብ ሕይወትን ውብ በሆነ መልኩ የሚያንጸባርቅ የፈጠራ ውጤት መሆኑና የተመሰከረለት የጥራት ደረጃ ያለው በዝርውና በግጥም መልክ የሚቀርብ ውበትን የተላበሰ ስራን የሚወክል ነው። ስነ ጽሁፍ የመጻፉ ዋነኛ ጉዳይ የሰው ልጅ ሲሆን በዚህም ምንጩ የሰው ሕይወት፣ ደራሲው የሰው ልጅና አንባቢውም ሰው የሆነለት ከሰው ተነስቶ ለሰው የሚደርስ ነው። በዚህም ስነ ጽሁፍ ከሰው ልጆች የዕለት ተዕለት የህይወት ልምድ የሚቀዳና መልሶ ለሰው የሚቀርብ ነው። እስቲ ተማሪዎች አንድ ጊዜ ሀሳባችሁን ሰብስቡና ለሚከተለው ጥያቄ መልስ ስጡ። መልሳችሁንም በማስታወሻ ደብተራችሁ ላይ አስፍሩ።
ሞከራችሁ ተማሪዎች? በጣም ጥሩ። በመቀጠል የስነ ጽሁፍ መጻፊያ ምክንያቶች የሚከተሉት ናቸው። አንደኛው የሰው ልጅ ስለ ሕይወት ገጠመኙ ለመናገር ወይም ለማውጋት ያለው የተራኪነት ፍላጎት ሲሆን የሰው ልጅ ስለ ሕይወትና በአካባቢው ስላሉ ተፈጥሯዊ ጉዳዮች ያለውን አመለካከት ለሌላው ለማስተላለፍ ይጓጓል። ይህ ፍላጎትም በደራሲያን ዘንድ ጎልቶ ይታያል። ሁለተኛው ደራሲዎች በተፈጥሮ የተላበሱት ክሂልም ለሰው ልጆች ጥልቅ ፍቅር እንዲኖራቸውና የሰው ልጆች ለሚደርስባቸው ውጣ ውረዶች ርህራሄ እንዲኖራቸው አድርጓል። ደራሲዎች የሰው ልጆችን አካላዊ፣ ስነልቦናዊና መንፈሳዊ ደረጃዎች በጥልቀት መርምረው ለማወቅ ፍላጎታቸው ከፍ ይላል። 3፣ የሰው ልጅ ውበትን ለማድነቅም ሆነ ለማጣጣም ልዩ ዝንባሌ ያለው መሆኑ ደግሞ ሌላው ምክንያት ነው። የሰው ልጆች ማራኪና ሳቢነት ያላቸውን የጥበባዊ የፈጠራ ውጤቶች በአንድ አይነት መዋቅራዊ ቅርጽ አዋቅረው ለማጣጣምና ለመደሰት ያላቸው ፍላጎት የስነ ጽሁፍ የህልውና ሰበብ እንደሆነም ይነገራል። እባክዎን መምህር፣ እያንዳንዱ ጥያቄ ተነቦ እንዳበቃ ባለ የጊዜ ፋታ ውስጥ ተማሪዎች መልስ እንዲሰጡ ያድርጓቸው። እውነት ወይም ሐሰት በማለት መልሱ። 1፣ ስነ ጽሁፍ የሚለው ቃል በቁሙ ሲታይ የሰው ልጅ ጽሕፈትን ከመፍጠሩ አስቀድሞ የተገለገለባቸውን ቃላዊ ፈጠራዎች ያመለክታል። 2፣ አንድ ጽሁፍ ስነ ጽሁፍ ነው ለመባል በጽሁፍ መቅረቡ ብቻ በቂ አይደለም። 3፣ በጽሁፍ በሚገባ ተቀነባብሮ በቃላት የተገለጸ ሁሉ ከስነ ጽሁፍ ይቆጠራል። 5፣ የሰው ልጅ ሁልጊዜም ገጠመኙን ለማውጋት ያለው ፍላጎት ለስነ ጽሁፍ መኖር እንደ አንድ ምክንያት ሊጠቀስ ይችላል።
ተማሪዎች፣ በመጨረሻ የምንወያየው ስለ ቤተ መጻሕፍት ነው። በጥሞና እየተከታተላችሁ ነው? መልካም። ቤተ መጻሕፍት ማለት የተለያዩ መጻሕፍት የሚገኙበትና አንባቢያን በትውስት ወይም ከውስጡ ገብተው በማንበብ የሚገለገሉበት ቤት ማለት ነው። የቤተ መጻሕፍት አይነቶች የሕዝብ፣ የትምህርት ቤት፣ የኮሌጅና ዩኒቨርሲቲዎች፣ የምርምር ተቋማት፣ የመንግስትና ልዩ ቤተ መጻሕፍት በመባል ይታወቃሉ። እነዚህ ቤተ መጻሕፍት የተለያዩ መጻሕፍት፣ ጋዜጦች፣ መጽሔቶች፣ የጥናትና ምርምር ስራዎች እና የኤሌክትሮኒክስ መረጃዎችን ይይዛሉ። የቤተ መጻሕፍት ደንቦች፦ ጸጥታን መጠበቅና ማስጠበቅ፣ የተንቀሳቃሽ ስልክ መጥሪያ ድምጽ ማጥፋት፣ የግል መጻሕፍትን ይዞ አለመግባት፣ የሚገለገሉባቸውን መጻሕፍት፣ ጋዜጦችና መጽሔቶች በአግባቡ መያዝ ናቸው። አሁን በምስሉ ላይ የምትመለከቱት ተማሪ ሲያደርግ እንዳያችሁት መጽሐፍ ለማንበብ ስትገቡ መጽሐፍትን በደራሲው ስም አሊያም በመጽሐፍቱ ርዕስ የፊደል ተራ መሰረት ፈልጋችሁ ማግኘት። ቀጥሎም ከማውጫው ላይ የሰፈሩ መረጃዎችን በመጻፍ ለቤተ መጽሐፉ ሰራተኛ መስጠት። ለተጨማሪ የቤተ መጻሕፍቱ ደንቦችና አንዳንድ ችግሮች ሲገጥሙ የቤተ መጽሐፉን ሰራተኞች እርዳታ መጠየቅ እንዲገባ የሙያው ደንብ ይጠቁማል። ተማሪዎች፣ በዛሬው የውይይት ጊዜያችን ስለ ስነ ጽሁፍ ምንነት፣ ስለ ስነ ጽሁፍ መለያ ባህሪያትና የቤተ መጻሕፍት ምንነትና የአገልግሎት ሂደቶች ተወያይተናል። በዚህም ጥሩ ግንዛቤ እንዳገኛችሁ አስባለሁ። በቀጣዩ ክፍለ ጊዜ ስንገናኝ የምንወያይበት ጉዳይ የማዳመጥ ክሂል ሲሆን ያዳመጣችሁትን ፍሬ ሀሳብ እንዴት በጽሁፍ እንደምታሰፍሩ እንነጋገራለን። ስለዚህ ተማሪዎች፣ ወደ ክፍል ከመምጣታችሁ አስቀድሞ በመማሪያ መጽሐፋችሁ ያለውን አንብባችሁ እንድትመጡ አሳስባለሁ። የዛሬው ትምህርታችን በዚህ ተጠናቋል። ደህና ሁኑ ተማሪዎች፣ ደህና ይሁኑ መምህር።